እውነት ሀቅ ነው ውበቴ እውነት እውነት።
በዓለማችን ለኑሮ አስቸጋሪ የሆኑ 10 ቦታዎች። አማዞን። አማዞን የዓለማችን ትልቁ ደን ነው። በብራዚል፣ ቬንዙዌላ፣ ኮሎምቢያ፣ ኢኳዶር፣ ፔሩ፣ ጉያና ሱሪኔም ሀገራትን ያካልላል። በዚህ ደን ውስጥ ቀደምት የአሜሪካን ነዋሪዎች ይኖራሉ። ሌሎችም ጎሳዎች በደን ውስጥ የሚኖሩ ሲሆን አኗኗራቸው ከሌላው ዓለም የተለየ ነው። ሰዎችን ማደን እንደ ጀግንነት የሚቆጥሩና ደኑን ለመጎብኘት የሚመጡ ሰዎችን የሚያጠቁ ሰዎች የሚገኙበትም ስፍራ ነው። ደኑ በእንስሳት የተሞላ ነው። በጣም በርካታ ብርቅዬ እንስሳት ይገኛሉ። ከእነዚህ እንስሳት ውስጥ ለሰው ልጆች አደገኛ የሆኑ በብዛት ይገኛሉ። ከእንስሳት በተጨማሪ አንዳንድ እጽዋት እሾሃማ፣ መርዛማ በመሆናቸውም ጉዳት ላይ ይጥላሉ። በደን ውስጥ መጓዝ አስቸጋሪ ነው። ገደላማና ረግረጋማ በመሆኑ በከፍተኛ ጥንቃቄ መጓዝ ያስፈልጋል። 2 ፓፓዋ። ፓፓዋ የዓለማችን ከሚገኙ ደሴቶች በትልቅነቱ በሁለተኛ ስፍራ ይገኛል። በተለያዩ ዛፎችና ወንዞች የተከበበ ነው። በምዕራብ ፓፓዋ የኢንዶኔዥያ ክፍል የሆነውና በምስራቅ ፓፓዋ ወይም ፓፓዋ ጊኒ ውስጥ የሚገኝ ነው። ፓፓዋ ከሌላው ዓለም የተለየ ተፈጥሯዊ መስህብም አለው። በሌላው ዓለም የሌሉ እንስሳትና እጽዋትም በብዛት ይገኛሉ። በእርግጥ ፓፓዋ በእስያ አህጉር ቢሆንም ሕዝቡ እስያውያን ሳይሆኑ ሜላኔዥያን ናቸው። መንገዱ ውስብስብ ነው። በደን ውስጥ በርካታ እንስሳት የሚኖሩ ሲሆን አስፈሪና አደገኛ ናቸው። ደኑ በራሱ ጥቅጥቅ ያለ በመሆኑ በውስጥ መጓዝ ከባድ ነው። 3 ፖሊኔሽያ። ፓስፊክ ውቅያኖስ ውስጥ ተበታትነው የሚገኙ ደሴቶች ስብስብ ነው። ይህ ስፍራ እጅግ ሰፊ ከመሆኑ የተነሳ አውሮፓንና ኤዚያን አንድ ላይ ያህላል። ነገር ግን ይህ ትልቅ ስፍራ በውሃ የተከበበ ሲሆን ደረቅ መሬቱ አንድ መቶኛው ብቻ ነው። ይህም ደረቅ ቦታ ከ1000 በላይ ደሴቶች ይገኙበታል። ከነዚህ ደሴቶች ውስጥ ሃዋይ፣ ታሂቲ፣ ቦራ ቦራና ሌሎች ቱሪስቶች የሚጎበኟቸው ደሴቶችም አሉ። እነዚህ ደሴቶች እንግሊዝ፣ አሜሪካንና ቺሊን ያዋስናሉ። በደሴቶቹ መሃል ሰፊው ክፍል በውሃ የተሸፈነ ነው። በዓለማችን ትልቁ ውቅያኖስ መሃል የሚገኝ ስፍራ በመሆኑ ኃይለኛ ማዕበል የሚነሳበትም ነው። 4 ሰሐራና የአረቢያን በረሃዎች። ደረቃማ ሳር የሚበዛበትና ድንጋያማ በረሃዎች ናቸው። አብዛኛውን የሰሜን አፍሪካን ክፍሎችና የአረብ ባህረ ገብ መሬቶችን የሸፈነ ነው። ቦታዎቹ በጣም ደረቅና ምንም አይነት እጽዋት የማይታይባቸው ናቸው። በአንዳንድ ቦታዎች ላይ ተራራና ሜዳ መሰል ቢኖሩም በእነሱም ላይ የሚበቅል ምንም ነገር የለም። ይህን ስፍራ ሞሮኮ፣ ምዕራብ ሰሐራ፣ ሞሪታንያ፣ ማሊ፣ አልጄሪያ፣ ቱኒዚያ፣ ሊቢያ፣ ኒጀር፣ ቻድ፣ ሱዳን፣ ግብፅ፣ እስራኤል፣ ጆርዳን፣ ሶሪያ፣ ኢራቅ፣ ኩዌት፣ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስ፣ ባህሬን፣ ኳታር፣ የመንና ኦማንን ያዋስኑታል። የሚበላ ነገር የለም። በዚህ በረሃ የሚገኙትም እባብና አንዳንድ ነፍሳት ብቻ ናቸው። እጅግ በጣም ሰፊ ከመሆኑ የተነሳ ያለንበትንና የምንጓዝበትን ቦታ አቅጣጫው ሊጠፋብን ይችላል። በማሊ፣ በቻድ፣ በኒጀርና በሱዳን ያለው የበረሃው ክፍል በአሸባሪ ቡድኖች የተያዘ በመሆኑ ለእንቅስቃሴም ያስቸግራል። 5 ሰሜናዊ ቲቤት። ትላልቅ ተራራዎች የተሞላ በድንጋይ የተከበበ ደረቃማ ስፍራ ነው። ከፍታው ከ4600 እስከ 5400 ሜትር ያህል ነው። የዓለማችን ትልቁና ከፍተኛው ስፍራ ነው። ደቡባዊና ምስራቃዊ ክፍሉ ሰዎች የሚኖሩበትና ቱሪስቶች የሚጎበኙት ሲሆን በተቃራኒው ደግሞ ሰሜናዊው ክፍል ማንም የማይኖርበት ስፍራ ነው። ይህ ስፍራ ቻንግታንግ የሚባል ሲሆን በፈረንሳይና በስፔን ውስጥ ይገኛል። ከፍታው ከ6000 ሜትር በላይ ነው። የአየር ንብረቱ ደረቃማ፣ አንዳንዴ ኃይለኛ ማዕበል ይከሰትበታል። እንደ ተኩላና ድብ የመሳሰሉ እንስሳት የሚኖሩበት ስፍራ በመሆኑ ተጓዦች ሊተናኮሉ ይችላሉ። መሬቱ በአንሸራታች አሸዋ የተሞላ በመሆኑ ለመጓዝም ያስቸግራል። አንዳንድ ጊዜም ኃይለኛ ጎርፍ ይከሰታል። 6 ሞንጎሊያ አልታ። ይህ ስፍራ ደረቃማ የአየር ንብረት ያለው ነው። የሳር ሜዳዎችና በረሃዎች፣ ተራራዎችና የተበታተኑ ደኖች ያሉበት ስፍራ ነው። የሚገኘው በቲቤትና ሳይቤሪያ መሃል ነው። ከ1000 እስከ 1500 ሜትር ያህል ከፍታ አለው። በሰሜን ምዕራብ ያለው ክፍል ተራራማ ሲሆን በደቡብ ክፍል ደግሞ ደረቃማ ነው። ጋቢ በረሃ የሚገኘው እዚህ ሲሆን አሸዋማና ድንጋያማ በረሃ ነው። ብዙ ሰው ያልሰፈረበት፣ ስልጣኔም ብዙ ያልገባው ጥቂት መንደሮች አሉበት። በክረምት ከፍተኛ መብረቅና አውሎ ንፋስ በየጊዜው ይከሰታል። በበጋ ደግሞ የበረዶ አውሎ ንፋሶችን ስለሚፈጥር ስፍራውን ከባድ ያደርጉታል።
7. ሳይቤሪያ። ይህ ስፍራ በጣም ቀዝቃዛና በጣም ሞቃታማ የሆነ የተዘበራረቀ የአየር ንብረት ያለው ነው። ሳይቤሪያ በሰሜናዊ ንፍቀ ክበብ የሚገኝ በጣም ቀዝቃዛ ስፍራ ነው። ሙቀቱ ከ50 ሴልሺየስ በታች ይሆናል። እንቅስቃሴው በታሪክ ከ71 ዲግሪ ሴልሺየስ በላይ የተመዘገበበት ወቅት አለ። በበጋ ግን ቦታው በጣም ሞቃታማ ነው። ከፍተኛ የሙቀት መጠን ይመዘገብበታል። በተራራዎች፣ ሐይቆች፣ ረግረጋማ ቦታዎች፣ ወንዞችና ደኖችም የተከበበ ነው። ሳይቤሪያ በጣም ሰፊ ነው። የኤዥያን ሰሜናዊ ክፍል በሙሉ ይሸፍናል። የሚገኘውም በሩሲያ ነው። በአንዱ ክፍል ጥቂት ሰዎች የሚኖሩ ቢሆንም በሌላው አቅጣጫ ምንም ሰው አይኖርም። በዚህ ስፍራ የሚገኙ ትንኞች ትላልቆችና ተናዳፊዎች ናቸው። እንደዚሁም እንደ ድብ፣ ተኩላና ሌሎች እንስሳት መኖሪያቸው በመሆኑ ሰዎች ሲያዩ ሊተናኮሉና ጉዳት ሊያደርሱ ይችላሉ። ግሪንላንድ። ግሪንላንድ የዓለማችን ትልቁ ደሴት ነው። አብዛኛው የደሴቲቱ ክፍል የተሸፈነው በበረዶ ግግር ነው። በአብዛኛው ክፍል በሁሉም ወራት አመዳይና በረዶ እንደዘነበ ነው። በጣም ወፈፍራም በሆኑ የበረዶ ግግሮች የተሸፈነ ስፍራ ነው። የበረዶ ግግሩ ውፍረት እስከ 2.5 ኪሎ ሜትር ይደርሳል። በሌላኛው አቅጣጫ ያለው ክፍል ደረቃማ መሬት አለው። በግሪንላንድ የሚኖሩ ሰዎች በጣም ጥቂት ሲሆኑ የያዙትም ስፍራ የተወሰነ ነው። በጣም ቀዝቃዛ ነው። መሬቱን በነጭ በረዶ የተሸፈነ በመሆኑ ጥንቃቄ የሚያስፈልገው ቦታ ነው። አብዛኛው ጊዜ የበረዶ ግግሮቹ ይናዳሉ። በዚህም ከፍተኛ የሆነ አደጋ ሊያደርሱ ይችላሉ። 9. አንታርክቲካ። ትላልቅና በርካታ የበረዶ ግግሮች ያሉበት ቀዝቃዛ አህጉር ነው። የበረዶ ግግሮቹ ከ3.5 ኪሎ ሜትር ያህል ውፍረት አላቸው። እዚህ አህጉር ውስጥ በጣም ትንሽዬ ክፍል ብቻ ደረቃማ ስፍራ ይገኛል። ምንም አይነት ነዋሪ የሌለው አህጉር ነው። አህጉሩ ቅዝቃዜው እስከ 89 ዲግሪ ሴልሲየስ በላይ የሚደርስ ነው። ወደዚህ አህጉር ጉብኝት የሚያደርጉ ሰዎች ብዙም ባይኖሩም ለቅንጦትና ለታሪክ ሲባል የተለያዩ ጉዞዎች በተለያየ ጊዜ ተደርገዋል። አንታርክቲካ በጣም ሰፊ አህጉር ቢሆንም በሀገራት ያልተከፋፈለና ከሰዎች ነፃ የሆነ ነው። ከ235 በላይ የእንስሳት ዝርያዎች በስተቀር ሌሎች እንስሳት በዚህ ቀዝቃዛ አህጉር አይኖሩም። 10. የተነጣጠሉ የአንታርክቲካ ደሴቶች፣ Isolated Sub Antarctic Islands። ቀዝቃዛና እርጥብ የሆነ የአየር ንብረት ያለው ነው። እነዚህ የተበታተኑ ደሴቶች በአትላንቲክ፣ በህንድና ሰላማዊ ውቅያኖስ ደቡባዊ ክፍሎች ይገኛሉ። ይህ በምድር ላይ ትልቁና ከባድ የውሃ ክፍል ነው። ከባድ ዝናብ፣ የበረዶ አውሎ ንፋስ፣ ከባድ ማዕበል የሚፈጠርበትም ነው። በእነዚህ ደሴቶች ውስጥ ሰዎች የማይኖርባቸው ናቸው። የአየር ጠባዩ አስቸጋሪ ሲሆን ከሚታሰበው በላይ ቀዝቃዛና ነፋሻማ ነው። ከባድ የሆኑ የውቅያኖስ ማዕበሎች ይፈጠራሉ። ምንም የሚያግዳቸውም የለም።
ስሜ አምላክ ሲሳይ ይባላል። የምማረው School of Tomorrow ነው። ሶስተኛ ክፍል ነኝ። በጣም የምወደው እንስሳ አንበሳ ነው። አንበሳ በጣም ፈጣን ስለሆነ እወደዋለሁ። እኔ ሳድግ ፓይለት መሆን እፈልጋለሁ። እኔ ትልቅ ሰው ሁኜ ብር ሳገኝ ቤት እገዛበታለሁ። ጥሩ ጓደኛ ማለት የሚንከባከብ፣ የሚሰማ። የእኔ ልደት መስከረም 15 ነው። ልደቴ ሲከበር በጣም ደስ ይለኛል። በጣም የምወደው ቀለም ቀይ ቀለም ነው። መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ ጳጉሜ። ቻው የኢትዮጵያ ልጆች።
ሰላም የኢትዮጵያ ልጆች፣ እኔ ኢቴል ኢሳያስ ነኝ። እኔ ዳይመንድ አካዳሚ ነው የምማረው። ከአንደኛ ክፍል ነው የመጣሁት። ውሻ በጣም የምወደው እንስሳ ነው። ውሻ፣ ድመት፣ ላም፣ ፍየል፣ ፈረስ፣ አህያ። ኳስ በጣም መጫወት እወዳለሁ። የምጫወተው ከዮናታን ጋር ነው። አንድ ጎል አስገብቻለሁ። እኔ ጎል ሳስገባ ጎል እያሉ አሉ። ዝናብ የሚመጣው ከዳመና ነው። ጨረቃ ላይ ማንም። እስከ ዛሬ ያነበብኩት መጽሐፍ አራት፣ Cinderella፣ The Lion፣ Jungle Animals። አንዱ ደግሞ ጠፋብኝ። የአባቴ ስም ከነአያቱ እንንገራችሁ፣ ኢሳያስ ውድማጣስ ጎዳና። እኔ ቤት ውስጥ 10 ጫማ አለኝ። አቅም ለሌላቸው ሰዎች ደግሞ ከ10 ውስጥ አካፍላችኋለሁ። የሆነ ነገር ሲያደርግ አጥፍቶ ከዛ በኋላ ደግሞ ይቅርታ ይጠይቃል። ይቅርታ ማለት ጥሩ ስለሆነ ልጆች ስታጠፉ ይቅርታ በሉ። Apple እወዳለሁ በጣም ስለሚጥም። ወደፊት ሳድግ መሆን የምፈልገው ሳይንቲስት ነው። ሳይንቲስት ሆኜ ለኢትዮጵያ ሮቦት እሰራለሁ። ኢትዮጵያ ሀገሬ በጣም እወድሻለሁ፣ ደርሼልሻለሁ፣ እወድሻለሁ። ቻው ቻው የኢትዮጵያ ልጆች።
ሰላም የኢትዮጵያ ልጆች፣ ደህና ናችሁ? ስሜ ማኪ ባሲሳ ይባላል። አንደኛ ክፍል ነኝ። ጎበዝ ተማሪ ነኝ። ሀገሬ ስሟ ሴሚኢሲ ነው። ኢትዮጵያን በጣም እወዳታለሁ። እንቁላል የምጥለው ዶሮ ናት። ከዛ እንቁላሉን እንበላዋለን። በጣም የምወደው ምግብ ሽሮ ነው። ሽሮ ስበላ ይጣፍጠኛል። አንድ ወንድም አለኝ። ስሙ የአምላክ ነው። የአምላክ በጣም ጨዋ ወንድሜ ነው። ሳድግ ለወንድሜ ጫማ እገዛለታለሁ። እኔ ሳድግ ዶክተር መሆን እፈልጋለሁ። የታመሙትን አክማለሁ። ቢጫ ቀለም በጣም እወዳለሁ። እኔ ሳድግ ለእናቴ መኪና እገዛላታለሁ። ለአባቴ ደግሞ ጫማ እገዛለታለሁ። ቻው ቻው የኢትዮጵያ ልጆች፣ እወዳችኋለሁ።
ሰላም የኢትዮጵያ ልጆች፣ ስሜ ላምሮት በላይነህ ይባላል። ዳይመንድ ከ Prep C ነው የመጣሁት። በጣም የምወዳት እንስሳ ላም ነች። ወተት ስለምወድ ላም እወዳለሁ። ጥሩ ጓደኛ ማለት የሚያካፍል ልጅ ነው። እኔ አሁን ለጓደኞቼ አካፍላለሁ። ትምህርት ቤት የምንሄደው ለመማር ነው። ተምሬ እኔ ፓይለት መሆን እፈልጋለሁ። ፓይለት ስሆን ሰዎችን በአየር ላይ ብዙ ሀገሮች ላይ እወስዳለሁ።
ሳድግ ስራ ሲይዝ ለአባቴ ልብስ እገዛለታለሁ። ብዙ ነገር አደርግለታለሁ። ለእናቴም ልክ እንደ አባቴ አደርግላታለሁ። ምላስ የሚጠቅመን ለመቅመስ፣ የስሜት ሕዋሳት የሚባሉት ዓይን፣ ጆሮ፣ ምላስ፣ አፍንጫና እጅ። ተረት ተረት። አንድ ጦጢት ነበረች። ከዛ አንበሳም ነበር። ከዛ አንበሳው እየሄደ እያለ ጦጢቷ ገላዬን ልታጠብ ብላ ወደ ወንዙ እየሄደች እያለ አንበሳው መጣና ሊበላት ሲል እሷ ደግሞ ሮጣ የእንጨት ጦጣ አስቀመጠችበትና ልክ ሊበላው ሲል ጥርሱ ተነቀለ። ከዛ በኋላ ጦጢቷ ደግሞ ተደብቃ ሳቀችበት። ተረቴ መልሳ አፌን በዳቦ አብሱ። የኢትዮጵያ ልጆች አብራችሁኝ ስለቆያችሁ አመሰግናለሁ። ቻው።
ሰላም የኢትዮጵያ ልጆች፣ ናታን ሚካኤል እባላለሁ። ሶስተኛ ክፍል ነኝ። የምማረው ትምህርት ቤት ነኝ። ቆሎ መብላት እፈልጋለሁ። ቆሎ በጣም ይጣፍጣል። ማንበብ እወዳለሁ፣ ጊዜ አነባለሁ። ማንበብ እወዳለሁ፣ ማንበብ እወዳለሁ። ተረት ተረት። አንድ ጦጣ ነበረች። አንበሳው መጥቶ ስትታጠብ ገላዋን አንበሳው መጣ ሊበላት ሲል ተደበቀችና ጦጣው አንበሳው አፉን አብሶ አብሶ አረገ። አፌን አብሶ አብሶ። ቆሎ ነው ወደው። ልጆች ቆሻሻ አትንኩ፣ ከነካችሁ ሆዳችሁን ያማችኋል። እጃችሁን ሳትታጠቡ ምግብ አትበሉ። እጄን ሳልታጠብ አልበላም። የኢትዮጵያ ልጆች ደህና ዋሉ።
ሰላም የኢትዮጵያ ልጆች፣ የኔ ስም ብሌን ሀብታሙ ይባላል። እኔ ሁለተኛ ክፍል ነኝ። እናንተን ለማየት ነው ዛሬ የመጣሁት። ገበሬው በእርሻ ላይ፣ ገበሬው በእርሻ ላይ፣ እዩ ተመልከቱ፣ ገበሬው በእርሻ ላይ፣ ገበሬው ሚስት አለ፣ ገበሬው ሚስት አለው። እዩ ተመልከቱ፣ ገበሬው ሚስት አለው። ሚስትየዋ ልጅ አላት፣ ሚስትየዋ ልጅ አላት። እዩ ተመልከቱ፣ ሚስትየዋ ልጅ አላት። ልጁ ሞግዚት አለው፣ ልጁ ሞግዚት አለው። እዩ ተመልከቱ፣ ልጁ ሞግዚት አለው። ሞግዚቷ ውሻ አላት፣ ሞግዚቷ ውሻ አላት። እዩ ተመልከቱ፣ ሞግዚቷ ውሻ አላት። ውሻው ድመት አለው፣ ውሻው ድመት አለው። እዩ ተመልከቱ፣ ውሻው ድመት አለው። ድመቷ አይጥ አላት፣ ድመቷ አይጥ አላት። እዩ ተመልከቱ፣ ድመቷ አይጥ አላት። አይጧ ብቻዋን ናት። አይጧ አይብ አላት፣ አይጧ አይብ አላት። እዩ ተመልከቱ፣ አይጧ አይብ አላት። አይቧ ብቻዋን ናት፣ አይቧ ብቻዋን ናት። እዩ ተመልከቱ፣ አይቧ ብቻዋን ናት። ከመሬት ውስጥ የሚገኝ ነገር። ውሻ። ለምን? ስለሚጠብቀን፣
ውሻ እኔ በጣም እወዳለሁ። የዱር እንስሳት የሜዳ አህያ፣ ነብር፣ ቺታ፣ አንበሳ፣ ዝሆን። እኔ በጣም የምወደው ፊደል በ። ለምን? እሱም መጀመሪያም ስለተማርኩኝ። እኔ በጣም የምወደው ጨዋታ ኩኩሉ ነው። እዚህ ትምህርት ቤትም አንዳንዴ እጫወታለሁ፣ እዛም ቤትም እጫወት ነበር። መዋሸት ጥሩ አይደለም። ጥሩ ነገር ማድረግ ግን ጥሩ ነው። የማይጠቅም ነገር ግን ማድረግ የለብንም። አብራችሁኝ ስለቆያችሁ አመሰግናለሁ። ቻው የኢትዮጵያ ልጆች።
ሰላም ሰላም ጣፋጭና ተወዳጆች የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? ልጆችዬ ተመልከቱ፣ እዚህ ጋር በጣም የምታምር ቆንጆ በሶፍት ካርቶን የተሰራ ሻማ አያችሁ? በጣም ያምራል አይደል? የእውነቱን ሻማ አይመስልም ልጆችዬ? በጣም ቆንጆ የሚያምር ጠረጴዛ ላይ ማድረግ የምንችለው የተለያዩ ጌጦች የምናስቀምጥበት ቦታ ብናደርገው በቀላሉ ውበት የሚሆን ለቤታችን ድምቀትን የሚሰጥልን ሶፍት ውስጥ በሚገኘው ክቡ ካርቶን የሚሰራ ሻማ ነው የምንሰራው። ታዲያ እንደዚች የምታምሯን ቆንጆዋን ሻማዎች ለመስራት ደግሞ የሚያስፈልጉን ነገሮች አሉ። ልጆችዬ በዋነኛነት ሶፍት ውስጥ ያለው ክቡ ካርቶን ያስፈልገናል። እንዲሁም ደግሞ ቀለም ያላቸው ወረቀቶች፣ ማጣበቂያ፣ መቀስ፣ ነጭ ወረቀት፣ እነዚህ ነገሮች አዘጋጅታችሁ የምትሰሩበትን ቦታ ዝግጁ አድርጋችሁ እስክትጠብቁኝ ድረስ እንደተለመደው እኔ አንድ ቆንጆ የኢትዮጵያ ልጆች መዝሙር ልጋብዛችሁ።
አባዬ አባባዬ እማ እማማዬ እማ እማ ወንድሜ ወንድሜ እህቴ።
ደስታና ፍቅር ከኛ ቤት አሉ፣ አብረውን ውለው አብረው ያድራሉ። ደስታና ፍቅር ከኛ ቤት አሉ፣ አብረውን ውለው አብረው ያድራሉ። ይቺ ቃል ደስ ትለኛለች፣ ይቺ ቃል ደስ ትለኛለች፣ ካፌ አትጠፋም ትጣፍጣለች፣ ካፌ አትጠፋም ትጣፍጣለች።
አባዬ
እወድሃለሁ እወድሃለሁ እወድሃለሁ፣ እማዬ እወድሻለሁ እወድሻለሁ እወድሻለሁ፣ ወንድሜ እወድሃለሁ እወድሃለሁ እወድሃለሁ፣ እህቴ እወድሻለሁ እወድሻለሁ እወድሻለሁ፣ እወድሻለሁ እወድሻለሁ እወድሻለሁ፣ እወድሻለሁ እወድሻለሁ እወድሻለሁ።
ሀገሬ ኢትዮጵያ
እሺ ልጆች መዝሙሩን አዳምጠን ተመልሰናል። አሁን ወደ ስራችን ልንሄድ ነው። እኔ ልጆችዬ በመጀመሪያ እዚህ ጋር ሶስት የሶፍት ውስጥ ካርቶኖች አዘጋጅቻለሁ። ሁለቱን በተለያየ መጠን ወይንም ደግሞ በተለያየ ቅርጽ ቆርጬ በዚህ ወረቀቱን እንደዚህ ጠምልዬ በደንብ አድርጌ አዘጋጅቼ ጨርሻለሁ። ሶስተኛውን ግን ለእናንተ ለማሳየት እዚህ ጋር አብረን እንሰራለን። ታዲያ ልጆችዬ ሶስት ብቻም ሳይሆን እናንተ ባላችሁ መጠን እንደፈለጋችሁት ብዛቱን ወስናችሁ መስራት ትችላላችሁ። የበለጠ ግን እዚህ ጋር እንደምታዩት ሻማዎች ወይም ቅርጹ እንዲያምርልን በሶፍት ውስጥ የሚገኘውን ይሄንን ክቡን ካርቶን በተለያየ መጠን እየቆረጣችሁ ቅርጹን እያስተካከላችሁ ብታጣብቁት ወይም አንድ ላይ ብታደርጉት የበለጠ ውበቱ ስለሚያምር የምታገኟቸውን ሶፍት ካርቶኖች በተለያየ ቅርጽ መጀመሪያ ትቆርጣላችሁ። ተመለከታችሁ ልጆች፣ እኔ እዚህ ጋር ሶስቱንም የሶፍት ካርቶኖች በተለያየ መጠን ነው የቆረጥኳቸው። ስለዚህ ልክ እናንተ በምትፈልጉት ብዛት የምትፈልጉትን የሶፍት ካርቶን ቅርጹን በማስተካከል እንደዚህ አድርጋችሁ አጣብቃችሁ ትጨርሳላችሁ። እኔ እዚህ ጋር አንዱ ስላልተጣበቀ ለእናንተ ለማሳየት እሱን እንዴት አድርጌ እንደምሰራ አሳያችኋለሁ። በመጀመሪያ እንግዲህ እዚህ ጋር የሶፍቱን ካርቶን አዘጋጅተናል። ልኬቱን እናይና እኩል የሚመጣልን ቦታ ላይ ጠንከር ያለውን ማጣበቂያችንን በመጀመሪያ የሶፍቱን ካርቶን እንደዚህ አድርገን ማጣበቂያ እንቀባዋለን። ከዛም በደንብ እንዲህ አድርገን ክቡን ቅርጹን ካስያዝን በኋላ በድጋሚ ደግሞ ማጣበቂያችንን እንቀባለን። እዚህ ጋር እንደዚህ አድርገን ከጨረስን በኋላ ልጆች የማያስፈልገውን ደግሞ ወረቀታችንን ክፍል ቀስ ብለን በጥንቃቄ ቆርጠን እናወጣለን። እናደርግና እዚህ ጋር ያለውን ክፍል ደግሞ ወደ ውስጥ መለጠፍ ስለምንችል እንደዚህ ገባ ገባ ብለን እንቆርጥና ማጣበቂያ አድርገን ወደ ውስጥ እንለጥፈዋለን። እሺ ልጆች ተመልከቱ። አሁን በመጀመሪያ ሶፍት ውስጥ የሚገኘውን ክቡን ካርቶን እንደዚህ በቀይ ቀለም ባለው ወረቀት ሸፍነነዋል። ሁሉም ዙሪያውን ተሸፍኗል። በመቀጠል ደግሞ እዚች ጋር የምታዩዋትን በነጭ ወረቀት ወይም ደግሞ ጠንከር ያለ ነጭ ወረቀት፣ ማንኛውንም ነጭ ወረቀት በክብ ቅርጽ ወይም በሶፍቱ ክብ እንደዚህ በመለካት ቅርጹን ቆርጠን በማውጣት ከላይ ያለውን አንዱን እንደዚህ ያዘጋጀነውን የሻማውን ክፍል ደግሞ ክቧን ቅርጽ እንለጥፍበታለን። እናደርግና በጥንቃቄ ቀስ ብለን እንዲህ አድርገን እናጣብቀዋለን። እንዲህ አድርገን አጣብቀን ከጨረስን በኋላ አሁን ሶስቱንም ተመልከቷቸው። አያችሁ፣ በተመሳሳይ መንገድ ተዘጋጅተው አልቀዋል። እዚህ ጋር እናደርግና ነጭ ወረቀት ደግሞ እንወስድና ሻማው ተለኩሶ ሲንጠባጠብ የሚመጣውን ቅርጽ ደግሞ እንሰራለን። ማንኛውም በአካባቢያችን የሚገኘውን ነጭ ወረቀት እንደዚህ በመጀመሪያ ሁሉም ስለማያስፈልገን የተወሰነውን የወረቀታችንን ክፍል እንደዚህ እንቆርጣለን። ከዛም በቀላሉ እንደዚህ ቶሎ ቆርጠን ለማዘጋጀት እንዲጠቅመን እንደዚህ እናደርግና እዚህ ጋር ባለው እርሳስ ወይም በአካባቢያችን ባዘጋጀነው እስክሪብቶ እርሳስም ሊሆን ይችላል፣ ሻማ ሲንጠባጠብ የሚመጣውን ቅርጽ በመጀመሪያ በእርሳስ እንስላለን። እንዲህ አድርገን ከሰራን በኋላ ልጆች ጥፋቱ ሳይለቅብን ያችን ቅርጿን ተከትለን በቅርጹ ወረቀቱን ቆርጠን እናወጣለን። አሁን የምንሰራው ለሻማችን ከስር የምንለጥፈው ወይም ደግሞ ሻማ ተለኩሶ ሲንጠባጠብ ያለውን ቅርጽ የሚሰጠንን የሻማውን ክፍል ነው የምንሰራው። ልጆች ሁልጊዜም ስራችሁን ስትሰሩ በጣም በጥንቃቄ መስራት ይኖርባችኋል። የምትፈልጉት ቅርጽ እንዲመጣላችሁ ጠንቀቅ ብላችሁ ሀሳባችሁን ሰብስባችሁ ስራችሁ ላይ ትኩረት አድርጋችሁ መስራት ይኖርባችኋል። እሺ ልጆች ተመልከቱ፣ ወረቀቱን ስንገልጠው እዚህ ጋር የምታዩትን አይነት ቅርጽ እናገኛለን። አሁን ቀስ ብለን እያንዳንዱ ላይ በጥንቃቄ ዙሪያውን እንለጥፋለን። እንደዚህ አድርገን ካልበቃንም ደግሞ ልክ እንደዚሁ ተመሳሳይ እንሰራለን። እስኪ በመጀመሪያ ለታችኛዋ የሻማ ክፍል እንስራላት።
እዚህ አድርገን ጠርዙ ላይ ሄደን መጀመሪያ ማጣበቂያውን እንቀባለን። እሺ ልጆች፣ አሁንም ደግሞ ለቀሩት እንደዚህ እያደረግን ዙሪያውን የሰራነውን የሻማውን ሌላኛውን ክፍል እናጣብቃለን። እሺ ልጆች፣ እዚህ ጋር በምታዩት መንገድ የሻማዎቻችንን ክፍል ሁሉን አዘጋጅተን ጨርሰናል። አሁን አንድ የሚቀረን ነገር አለ። ሻማው የሚበራበት የሻማው የሚበራው ክፍል መስራት ይኖርብናል አይደል? እኔ እዚህ ጋር ለእናንተ ለማሳየት ያዘጋጀሁት አለኝ። እነዚህ ደግሞ የተሰሩ ናቸው። አያችሁ እንዴት እንደሚሰሩ አሳያችሁና እዚህ ጋር ያዘጋጀናቸው ሻማ ላይ እንለጥፋቸዋለን። በመጀመሪያ ማንኛውንም ጠንከር ያለ ወረቀት ታዘጋጃላችሁ። ቢሆን ነጭ፣ ካሌለም ግን በአካባቢያችሁ የምታገኙትን ማንኛውንም ጠንከር ያለ ነጭ ወረቀት ታዘጋጁና መጀመሪያ የሚያስፈልገንን ክፍል ያህል እንቆርጣለን። ከዛም ላዩ ላይ እንደሚበራ ሻማ አይነት ቅርጽ በመጀመሪያ በእርሳሱ እንስላለን። ከዛ እሱን በቅርጽ እንቆርጥና እናወጣለን። በሌላ አይነት ወይንም ደግሞ የእሳቱ መልክ ሊመስልልን በሚችል ቀለም ባለው ወረቀት ደግሞ ወረቀቱ ነጭ መሆን ስለማይጠበቅበት በሱ ቆርጠን በልኩ እንቀርጽና እንለጥፈዋለን። ማጣበቂያ እናደርግና ወረቀቱ ላይ እንለጥፍ። አድርገን ከቆረጥን በኋላ እንዲጣበቅልን ከታች ያለውን ክፍል ቀስ ብለን መሀል ለመሀል የተወሰነ ክፍሉን እንሰነጥቅና አንዱን ወደፊት አንዱን ወደኋላ እናደርጋለን። ይሄ በቀላሉ እንዲጣበቅልን ነው። ከዛም እዚህ ጋር የሻማችንን ዋናውን ክፍል እናመጣና መሀል ላይ ማጣበቂያ እናደርጋለን። ከዛም ቀስ ብለን እዚህ አድርገን እናጣብቀዋለን። እሺ ልጆች፣ የቀሩትንም ደግሞ ልክ እንደዚሁ እዚህ ጋር ያዘጋጀናቸው ከላይ የሚበራው የሻማው ክፍል ስላለን እሱንም ማጣበቂያ እያደረግን እንለጥፈዋለን። እሺ ልጆች ተመልከቱ፣ አሁን በጣም የሚያምሩ ሻማዎች ሆኗል አይደል? በመቀጠል ደግሞ ሶስቱንም አንድ ላይ እንዲይዝልን እዚህ ጋር በክብ ቅርጽ እንደዚህ ክብ ቅርጽ ያለውን እንሰራና እንደዚህ አድርገን እንቆርጥና ሶስቱንም አንድ ላይ እናጣብቃቸዋለን። በጣም የሚያምር ቆንጆ ውበት ያለው ነገር ይሰጡናል። ለበዓላት ቤታችንን ለማድመቅ ለሰዎችም ስጦታ ለመስጠት እንደዚህ በእጃችን ሰርተን የራሳችንን የሆነ ስራ ስናበረክትላቸው ሰዎች ደስ ይላቸዋል። እንደዚህ እናደርግና ይህ ስለማያስፈልገን ሶስቱንም የሻማችንን ክፍሎች እንደዚህ አድርገን እናጣብቃለን። እንደዚህ አድርገን መጀመሪያ እናስተካከልና መስተካከላቸውን ካረጋገጥን በኋላ ዙሪያውን የሶፍቱን ካርቶኑን እንደዚህ ማጣበቂያ በመቀባት በደንብ አድርጎ እንዲይዝልን እናደርጋለን። አያችሁ ልጆች እንዴት እንደሚያምር። የበለጠ ደግሞ ለማሳመር ከፈለጋችሁ በምትፈልጉት ወረቀት አበባ በመስራት የፈለጋችሁት እናንተ የምትፈልጉትን ነገር በመስራት ደግሞ የበለጠ ማሳመር ማድመቅ ይቻላል። እስኪ ቆንጆ ቆንጆ አበቦች እንስራና ደግሞ ከስር እንለጥፍለት። እዚህ አድርገን እዚህ ጋር በምታዩት አይነት መንገድ አበቦችን ሰርተን መለጠፍም እንችላለን።
ሌሎች ደግሞ አበቦችን በማርከር የተለያዩ ጽሁፎችን በመጻፍ የበለጠ ማሳመርና ማድመቅም እንችላለን። እዚህ ጋር ሌሎች አበቦች ስላሉኝ እነሱንም ተጠቅሜ የበለጠ አሳምረዋለሁ። ልጆችዬ እንደዚህም ብቻም ሳይሆን እናንተ ደግሞ በምትፈልጉት መንገድ እየሰራችሁ የበለጠ ማሳመር ማድመቅ ትችላላችሁ። እኔ ለእናንተ መንገዱን ነው እንጂ ማሳያችሁ፣ የበለጠ ማሳመሩን ግን ለእናንተ ነው የምተው። እናንተ ከዚህ የበለጠ እየሰራችሁ የምንሰራቸውን ስራዎች የበለጠ የራሳችሁን ችሎታ እየጨመራችሁ ማሳመር ይቻላል። አያችሁ፣ የሰራነው ስጦታ መሆን ይችላል፣ ለቤታችን ማድመቂያ መሆን ይችላል። በጣም ያምራል አይደል? እንደዚህ አድርጋችሁ በመስራት የበለጠ እቃችሁን የምትሰሩትን ስራ ማሳመር ትችላላችሁ። ወረቀት ልጆችዬ በጣም ብዙ ጥቅሞች አሉት። አያችሁ፣ በቀላሉ የሚጣል የማይጠቅም የሚመስል ግን ደግሞ እንደዚህ በጣም የሚያምር ስራም ይሰራበታል። እሺ ልጆች እንዴት እንደሚያምር ተመልከቱት። የበለጠ ደግሞ ለማሳመር እስኪ ቅጠል ነገር እንጨምርበት፣ በጣም እንዲያደምቅልን ማለት ነው። መቼም ሁላችሁም በየቤታችሁ ለመስራት እንደጓጓችሁ አልጠራጠርም። ልጆችዬ በቀላሉ የሚሰራ ስለሆነ አሁን የሚታዩትን ስራዎች ደግሞ እያያችሁ በቀላሉ ቤታችሁ አዘጋጅታችሁ መጠቀም ትችላላችሁ። ከዚህ እናርግና ደግሞ እዚህ ጋር የምታዩቸውን ቅጠሎች እንጨምርበት። እሺ ልጆች ተመልከቱ እንዴት የሚያምር ቆንጆ ሻማ መስራት እንደቻለን። ልጆችዬ እንዴት አያችሁት? በጣም ያምራል አይደል? በቀላሉ እንግዲህ የሶፍት ካርቶንን ወረቀቶችን በመጠቀም እንደዚህ ያለ በጣም የሚያምር ስጦታ መሆን የሚችል ቤትን ሊያደምቅልን የሚችል ቆንጆ ስራ ማዘጋጀት ችለናል። ዛሬ እንግዲህ እንደዚህ ያማረውን ቆንጆን በሶፍት ካርቶን የሚሰራውን ሻማ ነበር የሰራነው። እንደወደዳችሁት አልጠራጠርም። በጣም ወዳችኋለሁ። በጣም ትናፍቁኛላችሁ። ቻው ቻው ኢትዮጵያ ልጆች።
ሰውን ካስደሰተ ከሌለበት ጉዳት ለራስም ይተርፋል በአቅም መረዳዳት። በቅንነት መንፈስ ልባችን ይሞላ፣ በፍቅር ተጋግዘን ተካፍለን እንብላ። በፍቅር ተጋግዘን ተካፍለን እንብላ። ደግነት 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 ይከፍላል። ቅንነት ቸርነት ከበላይ ያውላል። መልካም ሰው መልካም ሰው ቀና ሰው ከፍ ይላል። መልካም ሰው ጥሩ ሰው በጎ ሰው ከፍ ይላል። ቸሩ ወገናችን መልካም ካወረሰን በደግነት ተግባር አንገኝም አንሰን። ተፋቅረን ከኖርን ከሆንን መለኛ ሀብታም ሀገራችን አታንሰንም ለኛ። ኢትዮጵያ ሀገራችን አታንሰንም ለኛ። ደግነት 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 ይከፍላል። ቅንነት ቸርነት ከበላይ ያውላል። መልካም ሰው መልካም ሰው ቀና ሰው ከፍ ይላል። መልካም ሰው ጥሩ ሰው በጎ ሰው ከፍ ይላል። ባህላችን አኩሪ መሬታችን ለምለም እንኳን ለራሳችን እንተርፋለን ላለም። በጎነት ያረካል ሕይወትን ያደምቃል። የደግነት ምላሽ ከፊት ይጠብቃል። የደግነት ምላሽ ከፊት ይጠብቃል። ደግነት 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 ይከፍላል። ቅንነት ቸርነት ከበላይ ያውላል። መልካም ሰው መልካም ሰው ቀና ሰው ከፍ ይላል። መልካም ሰው ጥሩ ሰው በጎ ሰው ከፍ ይላል።
ልጆች ቢያነቧቸው። ልጆች ቢያነቧቸው።
ልብስ ሰፊውና አራቱ አይጦች።
የበኃይሉ ገብረ እግዚአብሔር ድርሰት ነው። በሆሄ የሥነ ጽሑፍ ሽልማት በልጆች ዘርፍ ተሸላሚ የሆነ ምርጥ ሥራ ነው።
ልጆች ቢያነቧቸው። መብረር እፈልጋለሁ።
በሳምራዊት አርአያ መርሻ የተዘጋጀ በእውነተኛ ታሪክ ላይ የተመሰረተ የልጆች መጽሐፍ ነው። የመጀመሪያዋ ኢትዮጵያዊት አውሮፕላን አብራሪ ሙሉመቤት እምሩን ጉብዝናና ጽናት የሚተርክ ነው። ባለሙሉ ቀለም በጥራት የተዘጋጀ መጽሐፍ ነው። ሳምራዊት ለዓይነ ስውራን ልጆች የሚሆኑ የብሬል መጽሐፍት አዘጋጅታ በቅርቡ አስመርቃለች።
ልጆች ቢያነቧቸው። ወደፊት።
ልጆች ስለተለያዩ ሙያዎች የተወሰነ እውቀት እንዲኖራቸው ግንዛቤ የሚያስጨብጥ መጽሐፍ ነው።
ልጆች ቢያነቧቸው። ኩኩሉ ነጋ ተረቶች ለሕፃናት።
ይህ መጽሐፍ ደራሲያን ለኢትዮጵያ ሕፃናት በሚል የተዘጋጀ ሲሆን 8 ደራሲያንና 8 ተርጓሚያን ተሳትፈውበታል። መጽሐፉ በአማርኛና በእንግሊዝኛ ቋንቋ በአንድ ላይ የተዘጋጀ ነው።
ልጆች ቢያነቧቸው። አልበርት አንስታይን።
ተጽዕኖ ፈጣሪ ሰዎችን ባልተለመደ አቀራረብ ለታዳጊዎች የሚያስተዋውቅ መጽሐፍ ነው። የመሐመድ ሰልማን አገላለጽ ያዝናናል፣ ያጫውታል። አሳታሚው ሊትማን ቡክስ ነው።
ታዲያስ ልጆች ደህና ናችሁ? ዛሬ የማነብላችሁ ተረት ርዕስ ደግሞ ከሃዲው ነብር የሚል ነው። በድሮ ጊዜ የዱር እንስሳትን አብዝቶ የሚወድ አንድ ደግ ገበሬ ነበር። ይኸው ገበሬ ከዕለታት አንድ ቀን በሬዎቹን ጠምዶ በማረስ ላይ ሳለ በጣም የተጨነቀ ነብር መጣበት። ነብሩ በጣም እየተርበተበተ አድነኝ ገበሬ፣ አድነኝ ገበሬ፣ አረመኔ አዳኞች ሊገሉኝ ነው ዛሬ ሲል ተማጠነው። ገበሬውም አጠገቡ ከነበረው የጤፍ ማስቀመጫ ስልቻ ውስጥ ነብሩን ጨመረው። የስልቻውንም አፍ ግጥም አድርጎ ከቋጠረው በኋላ እርሻውን ቀጠለ። ብዙም ሳይቆይ ነብሩን ሊገሉ የፈለጉ አዳኞች ጠመንጃቸውን አቀባብለው እየተሯሯጡ ደረሱ። ገበሬውንም ባዩት ጊዜ ስማ ገበሬ፣ ስማ ገበሬ፣ አላየህም ወይ የነብር አውሬ ብለው ጠየቁት። ገበሬውም አለማየቱን ነገራቸው። እርሻው አጠገብ ጣል ወዳደረጋት የተወጠረች ስልቻ በጥርጣሬ እየተመለከቱም ይህ ትልቅ ስልቻ የያዘው ምንድን ነው ሲሉት ገበያም ወስደው 50 ኪሎ ጤፍ ነው አላቸው። አዳኞቹም እርስ በርሳቸው ተያዩና ይሄ ነብር ከዚህ አካባቢ ሊርቅ አይችልም፣ እስከ ማታ ድረስ እዚሁ አድፍጠን እንጠብቀው፣ ሲርበው ብቅ ይላል ተባባሉ። እንዳሉትም ቀኑን ሙሉ እዚያው አካባቢ አድፍጠው ሲጠብቁት ቆዩ። አመሻሽ ላይ ግን ተስፋ ቆርጠው ወደ ቤታቸው ተመለሱ። ደጉ ገበሬም የአዳኞቹን መራቅ ካረጋገጠ በኋላ ወደ ስልቻው ተጠጋ።
ቋጠሮውንም ፈቶ አስወጣውና ነብር ሆይ አሳዳጆች ሄደዋል፣ በሰላም ሂድ አለው። ነብሩም ከት ብሎ ሳቀና ምን ይላል ይህ ሰው ያሾፋል እንዴ? የት ነው የሚሄድ በባዶ ሆዴ አለው። ገበሬውም ግራ ገብቶት ምን ማለት ነው ሲለው ቀኑን ሙሉ እዚህ ስልቻ ውስጥ አፍነህ ጦሜን ካዋልከኝ በኋላ ዝም ብለህ ውጣና ሂድ ስትለኝ ትንሽም አታፍር? ይልቁንስ ቅድም ስታርስባቸው ካየኋቸው በሬዎች አንዱን በልቼ
ምንድነው ፍቅር? ታናሽ እህቴ ደግሞ ከሷ ጋር እቃቃ መጫወት፣ ሻይ መጠጣት እንደሆነ ነገረችኝ። ጓደኞቼ ምንድነው ፍቅር? እኔ ላውቅ እችላለሁ ወይ? ላስብ ላስብ። አዎ፣ በእርግጠኝነት ፍቅር ማለት ሌሎች ሰዎችን የሚያስደስት ነገር ማድረግ ነው። አዎ፣ ፍቅር ቤተሰብን፣ ጓደኛን፣ ሀገርን መውደድ መንከባከብ ነው። እኔ ቤተሰቤንም ጓደኞቼንም ሀገሬንም በጣም ወዳለሁ። ፍቅር ደስ ይላል።
ሻላላላላ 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 ሻላላላላ። ሀገር የለኝም ከኢትዮጵያ ሌላ፣ እኔ አልፈልግም ከሀገሬ ሌላ። ሻላላላላ ሻላላላላ። ይገባቸዋል ካሁን በኋላ ለኢትዮጵያ ልጆች ብዙ አለ መላ። ሻላላላላ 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 ሻላላላላ። ሀገር የለኝም ከኢትዮጵያ ሌላ፣ እኔ አልፈልግም ከሀገሬ ሌላ። ሻላላላላ ሻላላላላ። ይገባቸዋል ካሁን በኋላ ለኢትዮጵያ ልጆች ብዙ አለ መላ።
የእንቆቅልሽ ጊዜ በኢትዮጵያ ልጆች ቴሌቪዥን።
እንቆቅልሽ።
አለንልሽ።
ጠይቂና ናኒታ፣ እናንበለብለዋለን።
እናቴ ባትወልደውም ከጀርባዋ አዝላ እሹሩሩ ትለዋለች።
ታድሎ።
እንዴት?
ሁሉ ጊዜ ነው እሹሩሩ የምትለው።
አይ፣ ድሮ ወንዝ ስትወርድ ስትወርድ ነው ሹሩሩ የምትለው።
እኔ አውቀዋለሁ ናኒታ።
ኧረ እኔም አውቀዋለሁ።
ሁለታችሁም ካወቃችሁትማ አንድ ላይ መልሱልኛ።
እንስራ።
አዎ። እናቶቻችን ውሃ ሊቀዱ ወንዝ ሲወርዱ ማለት ነው፣ እንስራቸው በጀርባቸው ተሸክመው ይሄዱና ከቀዱም በኋላ ልክ እንደ ልጅ እሽሩሩሩሩሩሩ ያሉ ቤት ያደርሱታል።
እሺ፣ እንቆቅልሽ።
ተዘጋጁም ሳትለን ጩኒ።
የተዘጋጃችሁ መስሎኝ እኮ ነው።
ቀጥል፣ ችግር የለም።
እሺ፣ በድጋሚ እንቆቅልሽ።
ምን አውቅልህ?
አጥንት የለውም፣ ጣቶች ግን አሉት።
ይበላል እንዴ ጩኒ?
ምኑ?
እንቆቅልሽ ያልከን ነገር ነው።
ኧረ አይበላም።
አንዴ ድገምልን ጩኒዬ።
አጥንት የለውም፣ ጣቶች ግን አሉት።
አጥንት ሳይኖረው ጣት ያለው ልክ ነኝ፣ አውቀዋለሁ፣ አፌ ላይ ነው።
ከአፍሽ አውጪዋ።
መልሱ ጓንት ነው።
ብራቮ ናኒታ። ታስደስችኛለሽ እኮ።
እንዴት?
በደንብ አስበሽ እኮ ነው የምትመልሽው።
እኔስ?
አንቺም ታስቢያለሽ።
አንዳንዴ ግን ትቸኩያለሽ።
ክሽ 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 ትሽ ክሽ ክሽ።
ምንድን ነው?
ትሽ ክሽ ክሽ።
ምንድን ነው? ወደ እንቆቅልሹ ግቢ እንጂ ክሽ ትሽ ጥሽ ትላለች እንዴ?
ክሽ ክሽ ጣጥሽ።
ፊፊ እንቆቅልሽ በይን እንጂ።
የእንቆቅልሹን አይነት እየጠቆምኳችሁ እኮ ነው። እሺ እንቆቅልሽ።
ምን አውቅልሽ?
ከእናቷ ሆድ ወጥታ እናቷ የምትመታ።
እንዴ ምን አይነት እንቆቅልሽ ነው? እናቷን የምትመታ ባለጌ ልጅ ናት።
ጩኒ ልክ ነህ፣ ግን ይሄ የእንቆቅልሽ አይነት ነው እንጂ የእውነት እኮ አይደለም።
አዎ ናኒታ ልክ ናት። መልሴን ቶሎ በሉ።
ክብሪት ናታ፣ አውቄዋለሁ።
አዎ ናኒታ።
ክብሪት ከተቀመጠችበት ሳጥኗ ከእናቷ ሆድ ውስጥ ወጥታ መልሳ በላይዋ ላይ ስትጭራት ማለት እኮ ነው። ገባ አይደል?
አሁን ገባኝ እንቆቅልሽ ምን እንደሆነ።
አይ ጩኒ፣ የእውነት እናቷን የመታች መስሎህ ነው?
እንዴ ምን ነካት ፊፊ ብዬ እኮ ነው።
እሺ አሁን ደግሞ ልጠይቃችሁ።
እሺ።
ወደ ጓሮ ዞር ዞር በሏ።
እንቆቅልሹ ቀረ እንዴ ናኒታ?
አልቀረም። የምጠይቃችሁ እንቆቅልሽ መልሱ ጓሮ አለ።
ጓሮ ለጓሮ አይሰማ ዶሮ፣ ጓሮ ለጓሮ አይሰማ ዶሮ።
እንቆቅልሽ።
ምን አውቅልሽ?
የጓሮ አትክልቱን ደም በደም ያደረገው ማን ነው?
እንዴት አይነት ጉልበተኛ ነው!
ፖሊስ ልጥራ እንዴ?
ምን ብለህ?
ደም በደም አረጋችሁ አላልሽም እንዴ?
አላልኩም።
እሺ ምንድን ነው ያልሽው?
ድገሚልኝ ነዋ የሚባለው።
እሺ ናኒታ እንቆቅልሹን ድገሚልን።
የጓሮ አትክልቱን ደም በደም አደረገው ማን ነው?
የሚበላ ነው?
አዎ ብልህስ?
አውቀዋለዋ።
እኔም አውቀዋለሁ።
እንደ ደም ቀዩ ቀይ ስር ነው።
አዎ ቀይ ስር ነው።
በትክክል ተመልሷል። ለአሁን የመጨረሻችን፣ ከዚያ ወደ ቤት ስራችን።
እኔ አንድ እንቆቅልሽ አለኝ።
ቀጥል ጩኒ።
እንቆቅልሽ።
ምን አውቅልህ?
ሲያርስ ውሎ ጭቃ የማይነካው።
ገበሬ ነው።
ገበሬ እኮ አራሽ ነው። እንዴት ጭቃ አይነካው?
እሺ በሬ ነው።
ኧረ ፊፊ በሬ በጓንት ነው እንደሚያርሰው?
አይደለም፣ በቦቲ ነው የሚያርሰው። እስኪ ግን ጥያቄውን ድገምልን ጩንዬ።
ሲያርስ ውሎ ጭቃ የማይነካው።
ፓ መርፌ ነው።
እንዴት?
እንዴት መሰለሽ ፊፊዬ፣ መርፌ የተቀደደውን ልብስ ሁሉ ስትሰፋ ብትውል ስትሰፋ ብትውል ጭቃ አይነካትም ማለት ነው።
ናኒታ መልሷ በእርጋታ ታታታ ያንሰታል ጭብጨባ እንበላት ጉሮ ወሸባ።
ጉሮ ሸባዬ ጉሮ ሸባ ጉሮ ሸባዬ ጉሮ ሸባ ናኒታ አንደኛዬ ናኒታ አንደኛዬ ናኒታ አንደኛዬ። የክፍል 10 ማጠቃለያ የእንቆቅልሻችን ጥያቄና መልስ። እናቴ ባትወልደውም ከጀርባዋ አዝላ እሽሩሩ ትለዋለች። መልሱ
እንስራ።
አጥንት የለውም ጣቶች ግን አሉት። መልሱ ከእናቷ ሆድ ወጥታ እናቷን የምትመታ መልሱ
ጓንት። ክብሪት።
የጓሮ አትክልቱን ደም በደም አረገው። መልሱ
ቀይ ስር።
ሲያርስ ውሎ ጭቃ ማይነካው መልሱ በቀጣይ እንቆቅልሽ እንገናኛለን።
መርፌ።
የእንቆቅልሽ ጊዜ በኢትዮጵያ ልጆች ቴሌቪዥን።
የእንቆቅልሽ ጊዜ በኢትዮጵያ ልጆች ቴሌቪዥን።
ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ።
ቢጢቆዬ።
ጢቆዬ።
ዛሬ አንድ ጥያቄ አለኝ።
የምን ጥያቄ?
ከባድ ሊመስልሽ ይችላል፣ ግን መመለስ አለብሽ።
ጢቆዬ፣ ከከበደኝ እንዴት ነው የምመልሰው?
እንዴ በቃ አንብበሽም ቢሆን ደግሞ አንቺ ብዙ መጽሐፍ ስላነበብሽ dictionary አይደለሽ፣ ትመልሻታለሽ። እሺ፣ ፈጣሪ ይሰማናል? ፈጣሪ ይሰማናል ወይስ አይሰማንም?
ማለት ነው ጢቆዬ?
አለ ወይስ የለም?
ፈጣሪ።
እና yes or no ተናገሪኝ። ቶሎ በይ ቢጢቆዬ እና መልሺ።
አንተ ዛሬ ደግሞ እንዴት ነው እንደዚህ አይኑን ያፈጠጠ ጥያቄ ይዘህ እኔ ጋር የምትመጣው?
እንዴ እና አይን ያላፈጠጠ እስከ ዛሬ እያመጣሁኝ አስቸገርሽኛ። አሁን መልሺ፣ አለ ወይስ የለም?
ጢቆ፣ እየቀለድክ ነው አይደል?
እንዴ ምን መሰለሽ ቢጢቆዬ፣ እንዳለ እኮ አውቃለሁ፣ ግን አሁን እኔ በእውነት መመስከሬ ፈጣሪ አይቶ ልጄ ጎበዝ ነው ብሎ ደስ ይሰኝብኛል። እሱም ማወቅ እፈልጋለሁ።
ቆይ መልሽን ልመልስ።
መልሺ።
ፈጣሪ በደንብ በደንብ አለ አምናለሁ።
እኮ እኔም ታዲያ እኮ እሱን ነው የማምነው። ግን
ምን መስክረ ነው ደግሞ መስክሬ ምናምን ልጅ ደግሞ ይመሰክራል።
እንዴት ነው የማልመሰክረው? አይገርምሽም?
ጢቆ ኧረ ተው ተው ተው።
እንዴ ቢጢቆዬ፣ እኛ ክፍል በጎማ መተውና
ማንና ማን እነዛ ጓደኞች?
አዎ፣ እነሱ ሁለቱም ተጣሉና ከዛ ቢሮ ተያይዘው ሲሄዱ እኔም ና አለኝና አስተማሪ ይዞኝ ሄደ። ከዛ ክፍል እንደገባን ማነው ቢሮአቸው እንደገባን ማን የተመታው አለ። ከዛ ዞር ብዬ የመታውን ሳየው ጥቅስ አያደርገኝም።
እንዳትናገር ማለት እኮ ነው።
እና ኪሱን ምናምንም አሳየኝ። ኧረ አልኩልሽና ራሱን የተመታው ብዬ ተናገርኩበት።
ጎበዝ ጢቆዬ።
እውነቱን ስመሰክር ስናገር አስተማሪ ጎበዝ ጢቆዬ ብሎኝ ከዛ ወጣን። ከዛ እሱም ወጣ አኮረፈ። ከዛ ሲያኮርፍ ሄድኩኝና ነገርኩት። እኔ አይደለም ለአንተ ለማንም ቢሆን እውነቱን ነው የምናገረው። ዋናው የሰው ልጅ ጸባይ ትክክለኛ ነገሩን ትክክለኛ ማለት ነው። አሁን ዝም ብለህ ሁል ጊዜ ለምድባል አልኩት።
እውነትን ነው ጢቆዬ። የፈለገ ጓደኛ ቢሆን የፈለገ የምትወደው ሰው ቢሆን
ኧረ በመውደድም ብቻም አይደለም፣ በሆነ ነገር ተደልሎም ቢሆን ለምሳሌ ኪሱን ነካ ነካ አድርጎ እኔን ሊያታልለኝ
ቸኮሌት እሰጥሃለሁ ምናምን። ቸኮሌት ምን ይሰራል ጢቆዬ? አንተ የዋሸህ ቸኮሌት ቢያንቅስ ዋሽተህ የምታገኘው።
ደግሞ ኧረ ባያንቀኝም ራሱ ትክክል አይደለም ቢጢቆዬ። ከዛ በጣም ተናዶብኝ ነበረ። ላሳምነው ሞከርኩኝ። ከዛ ግን ቢጢቆዬ ስንወጣ ገባው መሰለኝ። ጢቆዬ ዛሬ ካንተ ትልቅ ትምህርት ተምሬያለሁ ብሎ እንደሱ አለኝ እና ደስ ግን ብሎኛል።
በጣም በጣም ትልቅ ነገር ነው የሰራው። ይህ በሐሰት መመስከር፣ የውሸት ሰው ያላደረገውን አደረገ ብሎ መናገር፣ በጥቅምም ይሁን በምንም በዝምድና እንደዛ ማድረግ እኮ ኃጢአት ነው። ፈጣሪ አይወደውም። ውሸታምነት ነው ጢቆዬ።
አዎና ውሸታምነት ደግሞ እያደገ እያደገ ሲመጣ ለሁሉም አንደኛ ሁሉም ሰው ዘንድ እሱ ውሸታም ነው የሚለው የታወቀ ይሆናል። ከዛ ደግሞ ውሸታም ደግሞ ሲያድግ ውሸታም ወላጅ ይሆናል። ውሸታም ወላጅ ደግሞ በተሰማራበት ቦታ ጋር ውሸታም ሰራተኛ፣ ከዛ ውሸታም ሀገር ይኖረናል። ቢጢቆዬ።
ከዛ ውሸታም ዓለም።
እንዴ ታዲያ በጣም ከባድ ነው። በጥንቃቄ ልጅነት ላይ ግን ይሄ ውሸት ነው ልጄ እንደሱ አታድርግ፣ ይሄኛ እውነት ነው ተብሎ ተመክሮ አድጎ ቢሆን ኖሮ እኮ ማንም አይዋሽም ነበር።
እውነት ነው ጢቆ፣ ያላየኸውን ነገር አይቻለሁ፣ ያልሰማኸውን ነገር ሰምቻለሁ ማለት ጥሩ አይደለም። ደግሞ እውነት መናገር እኮ ጤና ነው።
ላው ለህሊና ሰላም ነው። እንቅልፍስ አሁን እኔ ትናንትና የተኛሁት እንቅልፍ እንዴት ደስ እንዳለኝ፣ ምክንያቱም እውነትን ይዣት እውነትን ወድጃት በቃ እንዴ ቢጢቆ ያስበሽዋል።
እውነትን ነው ጢቆዬ። እውነትን ነው። ባለፈው ክፍል ውስጥ የስዕል ደብተር ሲታረም ማለት ነው።
እሺ።
ወረቀት ስላችሁ አምጡ አልተባለ?
አዎ ተብሏል።
ከዛ በኋላ እኛ ክፍል ያ አጭሩ ልጅ ጸይም ደስ የሚለው እሱ ስዕል ጎበዝ ነው።
እሺ አዎ አዎ።
ግን ስሙን ሳይጽፍ ነው የሰጠው። በጣም ነው ስዕሉ የሚያምረው። ይህ ስዕል የማን ነው ሲባል ያ
ከኋላ ያለው እሺ፣ ኧረ የራሱ ያልሆነውን ከዛስ?
እሱ ማለት ነው የኔ ነው። እና ከዛ እና እኔ ተናገርኩ። ይህ ስዕል የፈለገ ነገር ቢሆን የእሱ አይደለም። ይህን ስዕል የሳለው ዱቼ ነው።
አዎ
ይህን ስዕል የሳለው ዱቼ ነው። የዱቼ ስዕል ነው። ዱቼ በጣም ጎበዝ ሰዓሊ እንደሆነ አውቃለሁ። ሳል ቢባል እንኳን ደግሞ ይስላል ስል ከዛ ደንግጦ ተንቀጠቀጠ። ጢቆዬ ዝም ብሎ እኮ መዋሸት እኮ የሰው ህልም፣ ራዕይ፣ ምኞት፣ ችሎታ መስረቅ ጥሩ ነው?
እንዴ!
ጥሩ አይደለም።
አረ ደግሞ ፈጣሪ እኮ እንደዚህ አይነት ነገር ይከፍላል። አሁን እኔ ቅድም ልክ ስንጀምር ፈጣሪ ይወዳል ወይስ አይወድም ብዬ አልኩሽ እኮ።
አስደነገጥከኝ እኮ።
እንዴ ቢጢቆ የእውነቴን ነዋ። ሰው ታዲያ እዚህ አሁን እቺ ዓለም ጊዜያዊ ናት ተብለናል። ታዲያ ውሸት ተናግረንባት በአንድ ጊዜ አጭር ልናረጋት ነው እንዴ? ባስ የምንቆይባት እድሜ ተመስገን ብለን የተሰጠንን አመስግነን በሰላም በፍቅር መኖር ሲቻል የሰውን እየነጠቁ እንደገና እየዋሹ
እውነትህን ነው ጢቆዬ፣ እውነት ነው። የእውነት ተዋደን በሐሰት እየመሰከሩ ኃጢአት ነው።
እንደሱ ደግሞ በጣም ልክ አይደለም።
እውነት ነው።
ትልቅ ሲሆን ደግሞ ይለምድባቸዋል። አሁን እኔ ጥቅስ አድርጎኛል ብሎኛል። ለሱ ለጥቅሙ ብዬ ዋሽቼ ቢሆን ጭንቅላቴ እኔን ያስቀምጠኛል።
በጣም ከባድ ነው ጢቆዬ።
አዎ የወደፊት ህይወቱ ደግሞ አሁን ያ የዋሸ ሰው እኮ ልጅ ይወልዳል።
እንደዚህ ጥሩ አይደለም።
ከዛ ልጆቹ ውሸታም ይሆኑበታል።
እውነት ነው።
ከዛ ምነው ውሸታም ባልሆንኩ ብሎ ይጸጸታል። እንዴ የዘራሁት በቀለ በቀለ።
መርሻ ያገኛል።
እኔ ውሸታም አድርጌ ባላሳድጋቸው ኖሮ ልጆች እውነተኛ ይሆናሉ።
እውነትን
ዓለም ውሸት ትወዳለች ብሎ የፈረደባት ግን ማን ነው? ብትቆይ
እንጃ ጢቆዬ፣ በቃ እኛ እኮ ነገሮችን ማስተካከል እንችላለን። ሰዎች ዓለምን የተሻለ ማድረግ ይችላሉ።
አዎ በጣም ምን
እንደዛ ነው እኔ የማምነው። በጣም ነው ግን ዛሬ ያደነቅኩ ካንተ በጣም ተቀይራል።
እንዴ
እኔ አሁን ጢቆዬ የህግ ባለሙያ ነው መሆኑ አይደለ ሁሌ የምልህ
እሺ አውቆ እንዴ ካባሽን አድርገሽ ሰፈፈፈፈፈ ስትይ ትጠይቂያለሽ ቢጢቆዬ።
እና እንዳንተ አይነት ሀቀኛ ሰው ሳገኝ ደስ ነው የሚለኝ።
እህ አዎ
እንደዚህ ደግሞ የሚዋሽ ሰው ከመጣ የሚዋሽ ሰው እና ቀይ ይቀጣል
አይኑ ያስታውቃል። ውሸት ሽምጥጥ እኮ ሰው ሲያደርግ አይኑ ያስታውቃል፣ አፉ ያስታውቃል።
እና
እንደገና ሲርበተበት ይታወቅብኛል ብሎ ያስብ።
ጸጉሩ ይቆማል።
ኧረ ቢጢቆዬ እንዴ
እና ባለፈው እኮ ዳኛ ዳኛ ስንጫወት ማለት ነው ትዝ ይልሃል?
ጸጉሩ ትዝ ይለኛል።
እኔ እኮ የምሬን ነው የምጫወተው። እኔ ወደፊት ትልቅ ሰውን ዳኛ ስሆን በትክክል ነው።
እንዴ አንቺማ ጎበዝ ነሽ ቢጢቆዬ፣ ብዙ ማንበብሽ እኮ ይጠቅምሻል።
እና
እኔ ታዲያ አሁን ካንቺ አይቼ እንዴት አንባቢ ሆኜ አላየሽኝም ጎበዝ እንደሆንኩ። ሰሞኑን ግን ጥበብ አልጠረችኝማ ቢጢቆዬ።
ኧረ ጠርተዋለች ጢቆዬ።
እንዴት
አንተን ሳትጠራ እሷ ምን ሰላም አላት ራሱ።
ግን የሚገርምሽ የጥበብ ውጤት ነው እኮ አሁን ዛሬ በሀቀኝነት ትናንትና እንድመሰክር ያደረገኝ እኮ ጥበብ ስለጠራችኝ ነው።
እና ጢቆዬ የኔ ምስክር ጎበዝ ምስክር።
የግድ ስለዘፈነች ብቻ አይደለም ጥበብ እኮ ምጠራን።
ግን ጢቆዬ ቢመታኝስ ብላ አልፈራም።
ቢመታኝ ይምታኛ እንዴ!
ውይ ጓደኛዬ
እኔ ከእውነትና ከዱላየቱ ይበልጣል።
እውነት ይበልጣል ጢቆዬ።
አይገርምሽም? ታዲያ ትልቅ ሽልማት ከፈጣሪ የሚሰጠኝ ይሻላል ወይስ ከሰው የሚሰጠኝ?
ኧረ ከፈጣሪ ግጥም አድርጎ ጢቆዬ።
እኮ አየሽ፣ ያነበብኩት መጽሐፍ ስለጠቀመኝ እውነተኛ ሆኛለሁ።
እንደዛ ነው፣ እውነት ነው።
ቢጢቆዬ ግን ይቅርታ ስላለኝ ደስ አለኝ።
መዝሙር እንዘምር።
እኔም ይቅርታውን ተቀበልኩትና ይቅርታ አልኩት።
በጣም ነው ደስ የሚለው።
ለምንድን ነው ሲለኝ፣ ምክንያቱም እውነትን ላንተ ለጓደኝነት ብዬ እውነትን መካድ አልፈልግም።
እውነት ነው፣
ሐሰተኛ ጢቆ መባል አልፈልግም።
እውነት ነው።
እውነተኛ ጢቆ ተብዬ አገሬን እውነተኛ ማድረግ ነው የምፈልገው አልኩት።
እውነተኛው ሀቀኛው እውነትህን ነው ጢቆዬ።
ከዛ በኋላ ይቅርታ ተባባልና ደስ አለኝ።
ጎበዝ፣ በጣም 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 ኮርቼብሃለሁ ጓደኛዬ።
አመሰግናለሁ ቢጢቆዬ።
እንዴ የምን መወጣጠር ነው ታዲያ?
እና ደስ አለኛ።
እንዳትወድቅ ጢቆዬ፣ ተረጋጋ።
አልወድቅም፣ ደስ ብሎኝ ነው። ይቅርታ ይቅርታ ተባባሉ የሚል አላየሽም የኢትዮጵያ ልጆች ላይ እንደ
እስኪ ዘምረው ዛሬ በቃ ይሄን መዝሙር ላንተ ነው የምለቀው።
ከሱ ይልቅ እኔ ግን ደስ የሚለኝ ጉልበቴ በርታ በርታ አብረን እንበለውና አንድ ሁለት ሶስት ጉልበቴ በርታ በርታ ጉልበቴ በርታ ይቅር ለማለት አታመንታ ይቅርታ ካልከኝ ይቅር እላለሁ እቅፍ አድርጌ እስምሻለሁ።
ውይ እኔም በጣም ነው እሱን የምወደው። ጉልበቴ በርታ በርታ፣ ጉልበቴ በርታ፣ ይቅር እላለሁ እስምሃለሁ።
ይቅርታ ካልሽኝ ይቅር እላለሁ እቅፍ አድርጌ እስምሻለሁ። ጉልበቴ በርታ በርታ፣ ጉልበቴ በርታ፣ ይቅር ለማለት አታመንታ።
ጢቆዬ በርታ በርታ፣ ጢቆዬ በርታ፣ ይቅር ለማለት
አታመንታ፣ ላለመዋሸት፣ ላለመዋሸት
በእውነት ትጋ፣
በእውነት ትጋ። ተጋለሁ ቢጢቆዬ፣ አመሰግናለሁ ጓደኛዬ።
እሺ ቻው ጢቆዬ፣ የኔ ጎበዝ ምስክር።
ቻው ቻው ቢጢቆ። ጢቆ ቢጢቆ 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 ጢቆ ቢጢቆ።
የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe ያድርጉት። Subscribe ያድርጉ።
የኢትዮጵያ ልጆች ኦሆ አሃ፣ የኢትዮጵያ ልጆች ኦሆ አሃ፣ የኢትዮጵያ ልጆች ኦሆ።